ይሄም ሌላ በጣም personality ያችንን ፍጥፍጥ የሚያደርግ ነገር ነው። በአክብሮትና በትልቅ ምስጋና ለቤቱ ባለቤት፣ normally ባል ነው ይህንን ነገር ከሚስት ይቀበልና ጃኬታችንን አውልቀን በየቦታው በምናገኘው አይደለም በሀገሬ ከፍትፍቱ ፊቱ ይላል አይደለ? እውነታቸውን ነው። በእውነት አንዳንድ ሰው አለ ፊቱን በጣም ጥሎት ከመቀመጡ የተነሳ ኧረ እኔ አላዋራውም፣ በስመ አብ በቃ። ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? እንግዲህ የፈረንጆች ዓመት በዓል ሊገባ 10 ቀን የቀረው ነው፣ ገብቷል እንጂ already። እና በተለያየ አይነት ቦታ ግብዣ ግብዣ፣ የትምህርት ቤት፣ የመስሪያ ቤት፣ የስራ ባልደረቦች፣ የሩቅ የቅርብ ሁሉም ግብዣ አዘጋጅ ነው በዚህ ሰዓት። እና እንዴት እንልበስ፣ እንዴት ራሳችንን በቦታውን በሚመጥን አይነት መልኩ እንዴት እንዘንጥ በሚል ይጠቅማችኋል በማለት እኔ ለራሴ የምጠቀመውን እናንተ ደግሞ ቁምሳጥናችሁን ውጭ ሄዳችሁ ከመግዛታችሁ በፊት መጀመሪያ ቁምሳጥናችሁን check አድርጉ። ከባሎቻችሁ ጋር እንዳታጣሉኝ፣ ከቤተሰቦቻችሁ ጋር እንዳታጣሉኝ፣ ያላችሁን አውጥታችሁ discount በተለይ እስከሚጀምር ድረስ ቤታችሁ ውስጥ ያለውን ነገር አውጥታችሁ ዝንጥ በሉልኝ ወገኖቼ። እርግጠኛ ነኝ እኔን ስታዩ የረሳችሁት ልብስ ቁምሳጥናችሁ ውስጥ የሆነ ቦታ የተንጠለጠለ ትዝ እንደሚላችሁ እርግጠኛ ነኝ። ይጠቅማችኋል ወገኖቼ። የተባረከ ጊዜ ይሁንላችሁ። በእውነት እኛ በተለይ በተለያየ ሀገር የምንገኝ የሚያስጠላ ጊዜ ነው ያሳለፍነው። ሰው ከሰው ጋር የማይገናኝበት፣ ሰው አንድ ላይ ቁጭ ብሎ የማይበላበት፣ በጣም በቃ በእውነት መረሳት ያለበት ጊዜ ነው ያሳለፍነው እና አሁን ደግሞ ትንሽ ክትባቱ ያግዘናል በማለት ሰው ትንሽ ለቀቅ ብሏል። ጥንቃቄው እንዳለ ሆኖ ወገኖቼ አደራ እሱን እንዳትረሱ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ እያስታወስኩኝ እንጀምር ወገኖች። የተጠቀምንበትን ዣንጥላ ዝናብ ዘንቦ ሊሆን ይችላል እና እርጥብ ስለሆነ ቤት ውስጥ ይዘነው አንገባም። ከውጭ ነው ዣንጥላችንን አንጠፍጥፈን ዘግተን የውጭ የዣንጥላ ማስቀመጫ ውጪ ከቤት ውጪ የሚገኘው ጋር እናስቀምጣለን ማለት ነው። ድንገት ጋባዦች፣ የቤቱ ባለቤት ወይንም ደግሞ ግብዣውን ያዘጋጁ ሰዎች የዣንጥላ ማስቀመጫ ከረሱ ዣንጥላችንን የት ጋር እናድርግ ብለን መጠየቅ አለብን እንጂ አንጠፍጥፈን ይዘነው አንገባም። የፈለገ እንትን ቢል ቤት ያቆሽሻል አንደኛ፣ ሁለተኛ ነገር ደግሞ እዛ የረጠበ ቦታ ላይ ሌላ ሰው ቢራመድበት አዣልጦ ጭራሽ እንደገና ላልተፈለገ ነገር ነው አደጋ የምንፈጥረው። ስለዚህ ዣንጥላችንን ሁል ጊዜ አንጠፍጥፈን ዣንጥላ ማስቀመጫ ውስጥ ነው የምናስቀምጠው። ልክ እንደገባችሁ እንግዶችን ሰላም ማለት ከመጀመራችሁ በፊት እንዲሁም ደግሞ ከውስጥ ገብታችሁ ከሌሎች እንግዳች ጋር ከመቀላቀላችሁ በፊት ጃኬታችንን እናወልቃለን እና ጃኬታችንን አውልቀን በየቦታው በምናገኘው አይደለም የምናስቀምጠው። ጃኬታችንን የምናንጠለጥልበት ከነሻርፓችን ቦታ normally ጋባዥ ያዘጋጃል። ካልተዘጋጀ ግን መጠየቅ አለብን፣ ጃኬታችንን የት ጋር እናደርገው። ምክንያቱም የተጠራው ሰው በሙሉ ጃኬቱን በየቦታው ካስቀመጠ መቀመጫ እንኳን ቦታ የለም። ቤቱ ዝብርቅርቅርቅ ነው የሚለው፣ ወይንም እዛ ጋባዦች የሚገኙበት ቦታ ላይ ዝብርቅ ነው የሚለው፣ እርብሽብሽ ነው የሚለው። እቃችንም ላይ ሰው ይቀመጥብናል፣ ይበለሻሻል። ስለዚህ ጃኬታችንን ሻርፓችንን ውልቅ እናደርጋለን። ከዛ በአክብሮትና በትልቅ ምስጋና ለቤቱ ባለቤት፣ normally ባል ነው ይህንን ነገር ከሚስት ይቀበልና የራሱንም የሚስቱንም ለቤቱ ባለቤት ላዘጋጆቹ ወይንም ደግሞ አሳልፎ ይሰጣል ማለት ነው። ስላለቀ የዓመቱ መዝጊያ ግብዣ በየቦታው አለና በእንደዚህ አይነት ቦታ በምንሄድበት ጊዜ በጣም ጉልት ያለ ነገር ላለመልበስ በእንደዚህ ጥቁር ልብስ፣ ጥቁር ሁል ጊዜ አንሳሳትም። ጥቁር ነገር ስናደርግ ግን ያው ዓመት በዓሉን ለመግለጽ ቀይ ነገር ስለምንጠቀም፣ የፈረንጆች ገና ላይ በብዛት ቀይ ነገር ስለሚለበስ በባህሉ፣ እንደዚህ አይነት ቀይ ነገር፣ shiny የሆነ ቀይ ነገር ከስር ብናደርግበት፣ አጭር ነገር ፋሽን ስለሆነ እንደዚህ እጥር ያለ ነገር ሰውነታችን ሳይታይ ሰውነታችን እንደተሸፈነ ግን ፋሽኑን የጠበቀ ወጣት ዝንጥ ያለ ቦታውን የጠበቀ እንደዚህ አይነት አለባበስ ለብሰን ብንገኝ በጣም ያዘንጣል። Elegant ነው። የጨዋ አለባበስ ነው። ወቅቱን የጠበቀ ነው። ግን በቃ በዛው ልክ ደግሞ ያልተጋነነ ጸዳ ያለ ቦርሳችንን ሁል ጊዜ እንደዚህ ብናደርገው ይመረጣል። እጃችን ሁል ጊዜ free መሆን አለበት። ሰው ሰላም ለማለት፣ የምንበላውን ነገር ለማንሳት፣ የምንጠጣውን ነገር ለመያዝ፣ ከሰዎች ጋር conversation በምናደርግበት ጊዜ እጃችን ሁል ጊዜ እንደዚህ free ቢሆንና አነስ ያለ ቦርሳ ይዘን ብንገኝ ተመራጭ ይሆናል። እና እኔ ብዙ ጊዜ ቀይ ቀሚስ አልገዛም። ለምን? ቀይ ቀሚስ ቁምሳጥን ውስጥ ነው የሚቀረው። እንደዚህ በጃኬት እና በሱሪ ስለብስ ግን ጃኬቱን በጅንስ ለብቻ ከነጭ ቲሸርት ጋር ልለብሰው እችላለሁ። ሱሪውን ለብቻው ከሌላ ነጭ ቲሸርት ጋር ወይንም ከሌላ ሸሚዝ ጋር ለሌላ እራት በሌላ ቀን ላረገው እችላለሁ፣ ለብቻው በመነጣጠል ማለት ነው። እና ሁልጊዜ እቃ ስንገዛ ቁምሳጥን ውስጥ የሚቀር like ኡፍ አሁን ይሄንን ብለብሰው በጣም ይጋነናል ብለን የማንለው ነገር፣ በቃ ሁል ጊዜ ውጥት አድርገን ቆይ ይችን ከዚች ጋር ይችን ከዚች ጋር ብለን የምንላትን ነገር ብንገዛ ለዓመት በዓል እንደዚህ ራሱን ጠብቀንለት እናደርገዋለን። ከዓመት በዓል ውጪ ደግሞ በጣም በሌላ ሸሚዝ ሱሪውን ብቻ ብለብሰው ዝንጥ ነው የምለው። ጃኬቱን ደግሞ በጅንስ በ sneaker ባረገው ዝንጥ ነው የምለው። እና እንደዚህ አይነት ነገር ላይ ትኩረት እናደርግ። በእንደዚህ አይነት መልኩም ብንለብስ ዝንጥ ያለ ወቅቱን የጠበቀ፣ መቼም ለዓመት በዓል ወይ በ24 ወይ በ25 ቀን ቀይ መልበስ አለብን። ያዘንጣል፣ ወቅታዊ ነው። አሁን ወይ ልንከራከር ወይ ደግሞ አይ ኤልሲ አወቅሽ አወቅሽ ሲሉሽ አሁን ደግሞ አበዛሽው እንዳትሉኝ፣ ነጭ December ላይ ይደረጋል። ዋናው ቦታውን መለየታችን ነው። የምንሄድበትን ቦታ የምናውቃቸው ሰዎች፣ ዝንጥ ያሉ ሰዎች፣ ፋሽን የሚከተሉ ሰዎች ከጋበዙን of course ቤታቸው ከሆነ ትንሽ over ይሆናል። ሌላ ቦታ ውጪ ተጋብዘን ብንሄድ እንደዚህ ብንለብስ ግብዣው ላይ በጣም elegant ነን፣ ይለበሳል። አልለመድንም፣ አይናችን አልለመደም December ላይ ነጭ ነገር ማየት። ብዙ ጊዜ አረንጓዴ፣ golden፣ silver፣ ቀይ፣ ጥቁር ነው በብዛት የሚለበሰው። ነጭ ዝንጥ ያለ ግብዣ ከሆነ፣ ወጣቶች ፋሽን የሚከተሉ ወጣቶች ግብዣ ከሆነ፣ የምታውቋቸው ደስ የሚል atmosphere ያለበት ግብዣ ከሆነ በእንደዚህ አይነት ለብሳችሁ በተቻለ መጠን በጥቁር ቀበቶ ባታረጉት፣ በጥቁር ጫማ ባታረጉት ይመረጣል። More በጣም classy የሆነ ዝንጥ ያለ እንዲሆንላችሁ ወይ በቀይ ቀይ ቀበቶ በቀይ ጫማ፣ አረንጓዴ ቀበቶ በአረንጓዴ ጫማ፣ golden ቀበቶ በ golden ጫማ። Silver እንኳን ትንሽ ቅዝቅዝ ያደርገዋል፣ አያሞቀውም። ስለዚህ silver እንኳን recommend አላደርግም፣ ግን ጥቁር ባታደርጉበት ይመረጣል። በደንብ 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 በእንደዚህ አይነት መልኩ ዝንጥ ማለት ትችላላችሁ። ይደረጋል ነጭ ኮት በ sneaker። እንግዲህ እኔ መቼም እንደኔ የሚያፈቅር ያለ አይመስለኝም። ማንም ሴት ስትለብስ አይኔ ብርር ነው የሚለው። በጣም የምወደው አለባበስ ነው። ወንድም ላይ በጣም ያምራል። በእውነት በጣም ያምራል። ኮት ካለ ቀን ላይ sneaker በጣም ያዘንጣል እና ይህንንም ትኩረት እንድናደርግበት፣ የቀን ግብዣ ከሆነ፣ ጓደኞቻችን ጋር ከሆነ፣ ቀለል ያለ ግብዣ ከሆነ በእንደዚህ አይነት መልኩ ኮት ስናደርግ አክብሮታችንን ለግብዣውም ለነሱም አክብሮታችንን ገልጸናል። ከዛ ኮቱን ደግሞ በጣም እንዳናጋንነው በታኮ ጫማ በተለያየ አይነት ነገር እንዳናጋንነው እንደዚህ በ sneaker ከስር ቲሸርት፣ አሁን ከስር ሸሚዝ ማድረግ እችላለሁ፣ ግን ቲሸርት ሳረገው ቀዝቀዝ አረገዋለሁ ዝነጣውን፣ የሆነ ውበት ይኖረዋል። Of course የማታ ግብዣ ከሆነ ሸሚዝ አረግበታለሁ፣ ታኮ ጫማ አረግበታለሁ። ቀን ሲሆን ግን በእንደዚህ አይነት መልኩ ቅልጥፍ ያለ ዝነጣ፣ ዘመናዊ ዝነጣ፣ elegant ዝነጣ፣ በጣም ለየት ያለ ዝነጣ በጣም እወዳለሁ። ፋሽን ነው ብለውም የፋሽን አድናቂዎች ይናገሩታል። ከዛ በተረፈ እንደዚህ አይነት ጃኬት በጅንስ ለብቻው ብታረጉት፣ ጃኬቱን በጅንስ በነጭ ቲሸርት ብታረጉት የመጨረሻ ነው የሚያዘንጠው። ሱሪውን ለብቻው በሌላ ሹራብ ብታደርጉት ሱሪውም ለብቻው በጣም ነው የሚያዘንጠው። እና አንዳንዴ ቁምሳጥናችን ውስጥ እንደዚህ አይነት ደመቅ ያለ color ደፍረን እንግዛ። ለምን? ለብቻው ስናደርገው ስንነጣጥለው በጣም በተለያየ አይነት መልኩ ልንዘንጥበት እንችላለን። ከዛ በተረፈ ደግሞ እነዚህ color ኦች የክረምት ወይንም የበጋ color ኦች አይደሉም። አመቱን ሙሉ ልንለብሳቸው የምንችላቸው color ኦች ናቸው እና በጣም እንጠቀማቸዋለን ብዬ እላለሁ። ወገኖቼ ግብዣ ላይ አቀማመጥ አደራ ቀና ብላችሁ ቀጥ ብላችሁ፣ ከሰው ጋር ስታወሩ የሰው አይን እያያችሁ፣ አይን እያያችሁ ሰው ስታወሩ ሀቀኞች ናችሁ ማለት ነው እና eye contact እንዳትረሱ። Smile፣ ፊታችሁን ኩስኩስ አድርጋችሁ ሰው እንደማያናግራችሁ፣ ሰው እንደማይቀርባችሁ፣ ሰው ሽምቅቅ እንደሚል አድርጋችሁ ፊታችሁን በቃ ጥፍጥፍ ምናምን ነገር ብላችሁ ምናምን አትሂዱ። ረጋ፣ ጥሩ ጊዜ ልታሳልፉ ራሳችሁን አዘጋጅታችሁ ሂዱ እና smile ከፊት ለፊታችሁ፣ ፈገግታ ከፊታችሁ ላይ አይጥፋ። በሀገሬ ከፍትፍቱ ፊቱ ይላል አይደለ? እውነታቸውን ነው። በእውነት አንዳንድ ሰው አለ ፊቱን በጣም ጥሎት ከመቀመጡ የተነሳ ኧረ እኔ አላዋራውም በስመ አብ በቃ የተናደደ የሚመስል ሰው አለና እንደዛ ሆናችሁ ግብዣ ላይ ወይንም እንደዛ ሆናችሁ የተለያየ አይነት ቦታ ላይ አትገኙ። የራሳችሁንም የሌላውንም ሰው mood ትሰብራላችሁ እና እዛ ላይ ጥንቃቄ አድርጉ። ጥፍር ወገኖቼ፣ ጥፍር በጣም important ነገር ነው። ጥፍር ማንነታችንን ይገልጻል። ረዣዥም ጥፍር እኔ ያለው በህይወቴ አድርጌው አላቅም፣ ለዘላለም አላረገውም። ለምን? እኔ ሰው ስራ የሚሰራ ሰው እንዴት እንደዚህ አይነት ጥፍር ሊኖረው ይችላል? ኮምፒውተር ላይ እንዴት አድርገው ሊሰሩ ይችላሉ? እንዴት አድርገው የቤተሰብ responsibility manage ሊያደርጉ ይችላሉ? ለእኔ elegant አይደለም። ፋሽን የተባለ ነገር በሙሉ ፋሽን ነው ስለተባለ መደረግ የለበትም። ከኔ personality ጋር ይሄዳል ወይ፣ ከኔ ማንነት ጋር ይሄዳል ወይ ብለን እሱንም እናጣራ። በጣም ጥፍር ላይ የተዋበ ቆንጆ ጽድት ያለ አጭር ጥፍር ይዘን ብንገኝ ያምራል። ሁለተኛ ነገር ደግሞ ጽድት ያለ ነገር ነው። ጥፍር ቀለም የምንቀባበት ሰዓት ከሌለ አንቀባ። ንጹህ ጥፍራችንን፣ የራሳችንን natural ጥፍራችንን ይዘን እንገኝ። ቁሽሽሽሽ ያለ like ጥፍር ቀለሙ የለቃቀቀ ጥፍር ይዘን ግብዣ ላይ አደራ ወገኖቼ እንዳንሄድ። ይሄም ሌላ በጣም personality ያችንን ፍጥፍጥ የሚያደርግ ነገር ነው። ጥንቃቄ እናደርግ። ጸጉር በተመለከተ ከተፈጥሯዊ ጸጉራችን በጣም ብዙ ባንርቅ፣ human hair ተጠቀሙ፣ ግን ከተፈጥሮ ጸጉራችሁ ጋር በጣም አትራቁ። በተለይ እኛ ሀበሾች ቆንጆ ጸጉር ስላለን፣ ቆንጆ መልክ ስላለን፣ ሁሉም የሀበሻ አስቀያሚ የለውም። ስለዚህ የራሳችንን ውብ ጸጉራችንን ከራሳችን ማንነት ጋር የሚሄደውን ሰርተን አስውበን ዘንጠን እንሂደን። አሁን በጣም የማየው ይሄ over የሆነ extension፣ ሁሉም አንድ አይነት አበጣጠር ሊኖረው ይችላል እንዴ ወገኖቼ? ለየት ያለ ልዩነት፣ ልይት ብሎ እኮ መታየትም ራሱ ቢያምርም ባያምርም በራሱ by itself ውበት ነው። ስለዚህ ይህን ውበታችንን አንጣው። ሽቶ አናብዛ። እንደኔ ሽቶ አፍቃሪዎች የሆናችሁ ሰዎች ሽቶ እንደምትሄዱበት ቦታ ተጠንቀቁ። እራት ግብዣ ላይ፣ ስብሰባ ላይ፣ ትልልቅ ሰዎች ጋር ዝግት ያለ ቦታ ላይ ሽቶ ከበዛ ሌላውን ይበጠብጣልና እንደውም በጣም nervous ያደርጋል፣ ሰው ያበሳጫል። ከውበቱን ክብሩን እናሳጠዋለን። ስለዚህ ሽቶ በቅጡ ሳይበዛ እንጠቀም። ይሄንን በጣም አደራ እላችኋለሁ ወገኖቼ። የጠቀምኳችሁ ይመስለኛል። በዚህ አጋጣሚ የእናንተን አመለካከት መስተካከል አለበት፣ ይሄንን ረሳሹ፣ ይሄ መነገር ነበረበት ብላችሁ የምትሉትን share ማድረግ እንዳትረሱ። እንደ ሁል ጊዜው ስለምታበረታቱኝ፣ በእውነት ኢንስታግራም ላይ ስለምትልኩልኝ voice message፣ በእውነት ስለ ቀናነታችሁ በጣም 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 ከልቤ የከበረ ምስጋናዬን እያስተላለፍኩኝ፣ በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ በትህትና እየጠየኩኝ፣ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ወገኖቼ።